ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ጀመረ። እኔ መሰለ ገብሬዎት ዜናዎቹን እመራለሁ። ባልደረቦቼ በቢዝነሱ ሁናቸው ታዬ፣ በስፖርቱ ደግሞ ሀብታሙ ካሴ በኋላ ይጠብቋችኋል። አብራችሁን እንድትቆዩ እንጋብዛለን። በቅድሚያ አርዕስተ ዜና። አራተኛው የአረንጓዴ አሻራ መርሃ ግብር በነገው ዕለት በይፋ ይጀመራል። መርሃ ግብሩ ከተጀመረ ወዲህ የደን ጭፍጨፋው በ3 እጥፍ ቀንሷል። 14ተኛው የብሪክስ አባል ሀገራት የመሪዎች ጉባኤ የፊታችን ሐሙስ ይካሄዳል።
ቢዝነስ ዘገባችን ደግሞ በሀገር በቀል የኢኮኖሚ ማሻሻያው የተከናወኑ ዘርፈ ብዙ ተግባራት የኢትዮጵያ ኢኮኖሚ ማነቆችን እየፈቱ መሆኑ ተገለጸ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሆናቸው ታየ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዘገባችን ደግሞ በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት ዛሬ ፋሲል ከነማ አዳማ ከተማን በሙጅብ ቃሲም ሁለት ጎሎች ሲረታ፣ ኢትዮጵያ ቡና ከአዲስ አበባ ከተማ ጋር ደግሞ አቻ ተለያይቷል። አቡበከር ናስር የውድድር ዓመቱን 14ተኛ ግቡን አግብቷል። ይህንና ሌሎች የስፖርት ዘገባዎችን ካፍታ ቆይታ በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
በድጋሜ አብራችሁ ልትቆዩ እንጋብዛለን። በቅድሚያ አጫጭር ዜና። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደር ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤኒሻንጉልና በኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆች ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉ ጠቅላይ ሚኒስትሩ ገልጸዋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባር ነው ሲሉ ሀሳባቸውን አስፍረዋል። በአማራ ክልል የዜጎች ሰብአዊና ዲሞክራሲያዊ መብቶች ጥበቃ ትኩረት ሊሰጠው እንደሚገባ በህዝብ ተወካዮች ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው ከክልሉ ጸጥታ ዘርፍ የፍትህ፣ የማረሚያ ቤት፣ ሰብአዊ መብት ኮሚሽንን ጨምሮ የዲሞክራሲ ተቋማት ስራ ኃላፊዎች ጋር በህግ ማስከበር ዘመቻው አፈጻጸምና በህግ ጥላ ስር ስለሚገኙ ዜጎች አያያዝ አስመልክቶ ውይይት አድርገዋል። በሕዝብ ተወካዮች ምክር ቤት የህግ ፍትህ አስተዳደር ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በክልሉ ለአንድ ወር የዘለቀው የህግ ማስከበር ዘመቻ ገፊ ምክንያቱ በሰላም እጦት የተቸገረው ህዝብ ጥያቄ ስለመሆኑ ገልጸዋል። የአፈጻጸሙ ሂደት የተጠርጣሪ አያያዝና ምርመራን ጨምሮ ወንጀለኞችን ለህግ የማቅረብ ሁኔታን አስመልክቶ ማብራሪያ ጠይቀዋል። የጸጥታ ምክር ቤቱም ሁኔታውን በመገምገም ህግ የማስከበር ዘመቻውን ቀጥሏል ሲሉ በሂደቱም 12476 ተጠርጣሪዎች በህግ ጥላ ስር መዋል መቻሉን ተነግረዋል። የቋሚ ኮሚቴ አባላቱ የፖሊስ ጣቢያዎችና ማረሚያ ቤቶችን እየተመለከቱ ይገኛሉ። 14ተኛው የብሪክስ አባል ሀገራት የመሪዎች ጉባኤ የፊታችን ሐሙስ ይካሄዳል። ጉባኤው በዓለም አቀፍ ተጽዕኖ ስር የሚገኙት ሩሲያና ቻይና በትብብር ከፈተና መውጫ መንገድን ይቀይሱበታል ተብሏል። ከዓለም አቀፉ የገንዘብ ማስተላለፊያ ስዊፍት ውጭ የተደረገችው ሩሲያ ያቀረበችው ዶላርን ከግብይት ውጭ አድርጎ በየሀገራቱ ገንዘብ የማድረግ ውጥን ምክክር እንደሚደረግበትም ነው የሚጠበቀው። በ100 ቢሊዮን ዶላር የተቋቋመው የኒው ዲቨሎፕመንት ባንክ ቅርንጫፎችን አስፋፍቶ የምዕራቡን ጥገኝነት ማስወገድም ሌላው የጉባኤ አጀንዳ እንደሚሆን ዢንዋ ዘግቧል። ብሪክስን የሚቀላቀሉ አዳዲስ ሀገራት ይፋ ሊደረጉ እንደሚችሉም እየተገለጸ ነው። ወደ ዝርዝር ዜና እናልፋለን። አብራችሁን ቆዩ።
አራተኛው የአረንጓዴ አሻራ መርሃ ግብር በነገው ዕለት በይፋ ይጀመራል። ባለፉት 3 ዓመታት ከ20 ሚሊዮን በላይ ዜጎችን በማሳተፍ 18 ቢሊዮን የሚጠጋ ችግኞችን ለመትከል ተችለዋል። የውሃ ሀብት መሐንዲስ ዶክተር ጥሩሰው አሰፋ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ መርሃ ግብሩ ከአካባቢና ከውሃ ሀብት ጋር ጥበቃ ባሻገር የምግብ ዋስትናን ለማረጋገጥም የበኩሉን ይወጣል ብለዋል። ምስክር ስናፍቅ በዚህ ጉዳይ ያጠናቀረው ዘገባ አለ።
በኢትዮጵያ የተራቆተውን የደን ሀብት ለመመለስ በአየር ንብረት ለውጥ ምክንያት የሚደርሰውን ተጽዕኖ ለማስቀረት በማለም በ2011 ዓ.ም አንድ ተብሎ የተጀመረው የችግኝ ተከላ መርሃ ግብር ስያሜው የአረንጓዴ አሻራ ተብሎ ተጠራ። ለትውልድ የሚሻገር ተስፋን እጅን ካፈር አስነክቶ ችግኝን ተክሎና ተንከባክቦ የማሳደግ ኃላፊነት አረንጓዴ አሻራ አንደኛውን ዙር በአዳማ ከተማ አደረገ። ሁለተኛውን ዙር የአንድ ጀንበር መርሃ ግብር ደግሞ በወላይታ ሶዶ ከተማ።
አረንጓዴ አሻራ ውሃው እንዳይደርቅ፣ አሳው እንዳያልቅ፣ ዋርካው እንዳይደርቅ፣ ጥላና ተፈጥሯዊ ሳምባ እንዳይከስም መንከባከብና በዘላቂነት መጠበቅ ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በወቅቱ ያቀረቡትን ጥሪ ተከትሎም ሁሉም ኢትዮጵያዊ ከዳር ዳር ተነቃነቀ። በዚህም ዓመት 4 ቢሊዮን ችግኞችን ለመትከል ታቅዶ ከእቅዱ በላይ 4.9 ቢሊዮን ችግኞችን ለመትከል ተቻለ።
እንደዚህ አይነት ትላልቅ ህልሞች በተባበረ ክንድ ሲከናወኑ ማየት ለእኛም ለተቀረውም ዓለም እጅግ አስደሳች ዜና ነው።
የዚህ የአረንጓዴ አሻራ መርሃ ግብር ከዓመት ዓመት ልምድ እየተገኘበት አምና በሶስተኛው ዙር ላይ ሲደርስ በተለይም ለምግብነት የሚውሉ አትክልትና ፍራፍሬዎች በስፋት ተተከሉ። ይህ ደግሞ ስድስተኛው አጠቃላይ ምርጫ በኢትዮጵያ የተከናወነበት ዓመት ላይ የተደረገ ነበርና በአንድ ጊዜ ሁለት ዓላማን ለማሳካት የተሰራበት ወቅት ነበር።
እየመረጥን አሻራችንን እናስቀምጥ። በዕለቱ 40 ሚሊዮን ገደማ ህዝብ ሊመርጥ ይወጣል። 40 ሚሊዮን ችግኝ ብንተክል፣ 80 ሚሊዮን ችግኝ ብንተክል፣ 120 ሚሊዮን ችግኝ ብንተክል አሻራ እያኖርን እንደምንመርጥ ዓለምን ማስተማር እንችላለን።
በዚህኛውም ዙር ይህንን ዓላማ ጎረቤት ሀገራት እንዲጋሩት ለማድረግ ተሰራ። በጥቅሉም ከ6 ቢሊዮን በላይ ችግኞች ለመትከል ተቻለ። ይህ የአረንጓዴ አሻራ መርሃ ግብር በአካባቢና በውሃ ሀብት ጥበቃ ውስጥ ያለው ሚና ከፍተኛ ነው ይላሉ በአሜሪካ የውሃ ሀብት መሐንዲስና ተመራማሪው ዶክተር ጥሩሰው አሰፋ።
በብዙ ዘርፍ ሊጠቅመን ይችላል። አሁን ከግድቦች ብንነሳ፣ ከህዳሴ ብንነሳ ራሱ እኛ የአረንጓዴ አሻራው ለህዳሴው የኢንሹራንስ ነው ብለን ጽፈናል። ትልቁ ጥቅም እንደውም የአረንጓዴ አሻራ እንትን invest ያደረግነውን ልክ እንደ ህዳሴ አይነት ሌሎቹንም ህይወታቸውን የማርዘም ሁኔታ እሱ ትልቅ ነው።
የተተከሉ ችግኞችን መንከባከብና ለፍሬ ማብቃቱ የሚባክነውን ሀብት ከማስቀረት ባለፈ ለምግብነት የሚውሉ ችግኞች እየተተከሉ በመሆኑ የምግብ ዋስትናን ለማረጋገጥ የሚያግዝ ስለመሆኑም ይነሳል።
ይህ በእንዲህ እንዳለ የአረንጓዴ አሻራ መርሃ ግብር ተግባራዊ ከሆነ ጀምሮ የደን ጭፍጨፋ ምጣኔን በ3 እጥፍ መቀነስ መቻሉን የአረንጓዴ አሻራ አስተባባሪ ጽሕፈት ቤት አስታወቀ። መርሃ ግብሩ ምርታማነትና በመጨመር የምግብ እጥረትን በመቀነስ ረገድም አስተዋጽኦ እያበረከተ መሆኑን ነው ማስተባባሪው የገለጸው። ተስፋ ለሜሳ።
አራተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ነገ በይፋ ይጀመራል። እስካሁን በነበሩ ሶስት መርሃ ግብሮች በአጠቃላይ ከ15 ቢሊዮን በላይ ችግኞች ተተክለዋል። በዚህ ጉዳይ ላይ በአራት ማዕዘን የዜና እወጃ ላይ ተጨማሪ ማብራሪያ የሰጡን የአረንጓዴ አሻራ ቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ባለፉት 4 ዓመታት ተግባራዊ ሲደረግ በቆየው በአረንጓዴ አሻራ መርሃ ግብር አማካኝነት የአገሪቱ የደን ሀብት እንዲጨምር አስተዋጽኦ ማድረጉን ገልጸዋል።
ያለንን ደን ከመጠበቅ አንጻር ይሄ ነገር እየጨመረ ከመምጣቱ የተነሳ በአመት 92,000 ሄክታር የነበረው የደን ምንጣሮ ወደ 32,000 ሄክታር በአመት ዝቅ ብሏል። ይሄ አሃዝ በኢትዮጵያ ታሪክ በጣም ትንሹ ነው ብዬ አስታውሳለሁ። በተለይ አስባለሁ ከቅርብ ጊዜያት የነበረውን የደን ምንጣሯችንን በዚህ መጠን ቀንሰን የምናውቅበት ጊዜ አይደለም እና ይሄ ትልቅ መነገር ያለበት መረጃ ነው ብዬ አስባለሁ። ከአረንጓዴ አሻራ ልማታችን ጋራ በመጣው awareness እና የማህበረሰብ ተሳትፎ በአንድ በኩል ደን እያለማ በሌላ በኩል ደግሞ ያለችንን ደን በአግባቡ ከመጠበቅ አንጻር ከፍተኛ የሆነ አስተዋጽኦ ነው ብሎ ማንሳትና appreciate ማድረግ ተገቢ ስለሆነ ይሄንን ባነሳ ብዬ ነው።
በተለይ ከ2 ዓመታት ወዲህ በአረንጓዴ አሻራ ከሚተከሉ ችግኞች መካከል ለምግብነት የሚውሉ እንዲበዙ በመደረጋቸው የምግብ ዋስትናን ለማረጋገጥ የሚደረገው ርብርብ መርሃ ግብሩ ትልቅ አስተዋጽኦ እያበረከተ ይገኛል ብለዋል።
ዛፉ ምግብም የሚሆን፣ ዛፉ መኖም የሚሆን፣ ዛፉ ደግሞ የደን ውጤትም የሚሆን፣ የምንተክለው ችግኝ ደግሞ የተራቆቱ ወይም የጠፉ የተጎዱ ስርዓተ ምህዳሮቻችንንም መልሰው እንዲያገግሙ በማድረግ ራሱን ምግብ እንዲሆን እንደገና ደግሞ ስርዓተ ምህዳሩ ሲያገግም የምናመርተው ምርት መጠን እንዲጨምር በማድረግ በተለይ ለግብርናው አስተዋጽኦ ምርትና ምርታማነት ከፍ ያለ አስተዋጽኦ እንዲኖረው ተደርጎ ጭምር ነው እየተሰራ።
የአረንጓዴ አሻራ መርሃ ግብር ከዚህም በላይ አስተዋጽኦ ማበርከት እንዲችል ከህብረተሰቡ በተጨማሪ የከፍተኛ ትምህርት፣ የደን ልማትና ምርምር ተቋማት መሳተፍ እንደሚገባቸው ዶክተር አደፍርስ ወርቁ አሳስበዋል።
በዚህ ላይ ምርምር ተቋማት በተለይም ዩኒቨርሲቲዎች እጅግ በከፍተኛ ሁኔታ መሳተፍና የተጀመረውን የአረንጓዴ አሻራ አሁን ካለበት ደረጃ ይበልጥ በእውቀት የሚታገዝ፣ በትንሽ ወጪ ብዙ ውጤት የሚገኝበት አይነት ስራ ሆኖ እንዲሰራ በእውቀት እንድንመራው፣ በእውቀት እንድንደግፈው የበለጠ ተሳትፏቸውን ማጠናከር እንዳለባቸው መልእክት ማስተላለፍ ፈልጋለሁ።
በዘንድሮ የአረንጓዴ አሻራ መርሃ ግብር ከ6 ቢሊዮን በላይ ችግኞች ይተከላሉ ተብሎ ይጠበቃል።
ከዚሁ ጋር በተያያዘ እንግዲህ ነገ በሚጀመረው አራተኛ ዙር የአረንጓዴ መርሃ ግብር አስመልክታ ደግሞ ባልደረባችን መታሰቢያ ደረጀ አሃዛዊ መረጃ ታቀርብልናለች። ተከታትለን እንመለስ።
ባለፉት ተከታታይ 4 ዓመታት በሶስት ዙሮች በተካሄዱ የአረንጓዴ አሻራ መርሃ ግብሮች ላይ ከ18 ቢሊዮን በላይ ችግኞች ናቸው በሀገር አቀፍ ደረጃ የተተከሉት። በዚህ ሂደት ውስጥ የማህበረሰቡ ተሳትፎ ሰፊ የሚባል ነበረ። በየዓመቱ ያለውን አፈጻጸም ስንመለከት 2011 ላይ 4 ቢሊዮን በላይ ችግኞች ናቸው የተተከሉት። 2012 ላይ ደግሞ ምንም እንኳን በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ ስርጭት ኢትዮጵያ ውስጥም ትልቅ ስጋት የነበረ ቢሆንም 5 ቢሊዮን በላይ ችግኞች ግን በሀገር አቀፍ ደረጃ ተተክለዋል። 2013 ላይ 6 ቢሊዮን በላይ ችግኞች ናቸው የተተከሉት። እንደሚታወቀው ኢትዮጵያ በከባድ ሁኔታ ያለፈችበት ወቅት ነው 2013። ነገር ግን የችግኝ ተከላ መርሃ ግብሩ ከታሰበው በላይ ያሳካ ነበር ማለት ይቻላል። 2011 ላይ የአረንጓዴ አሻራ መርሃ ግብሩ ሲጀመር ለየት የሚያደርገው አንድ አጋጣሚ ነበረ። ያ ደግሞ በአንድ ጀንበር ብቻ 200 ሚሊዮን ችግኞችን በአገር አቀፍ ደረጃ ለመትከል ታቅዶ ነበረ። ነገር ግን ከታቀደው በላይ ከ354 ሚሊዮን በላይ ችግኞች ናቸው በአንድ ጀንበር ብቻ የተተከሉት። ይህንንም ኢትዮጵያን እንግዲህ በዓለም አቀፍ ደረጃ አንደኛ ደረጃ ላይ እንድትሆን አስችሏታል። በአረንጓዴ አሻራው ሰፊ ቁጥር ያለው የማህበረሰብ ክፍል ተሳታፊ ሆኗል። የተለያዩ ተቋማት፣ ዲፕሎማቶች፣ የውጭ ሀገር ዜጎችም እንዲሁ በዚህ ሂደት ውስጥ ተሳታፊ ሆነዋል። ወደ 20 ሚሊዮን የሚጠጉ ዜጎች ናቸው ተሳትፎ እንዳረጉ የሚታመነው። እንግዲህ አጠቃላይ ከመትከል ጎን ለጎን ደግሞ የጽድቀቱ ጉዳይም ይነሳል። በእነዚህ ሶስት ተከታታይ ዓመታት በተተገበሩ የአረንጓዴ አሻራ መርሃ ግብር ውስጥ እንግዲህ ከ83.5% በላይ የሚሆነው ችግኝ እንደጸደቀ ይታመናል። ለዘንድሮም በአራተኛው ዙር የአረንጓዴ አሻራ መርሃ ግብር የተለያዩ እንቅስቃሴዎች ናቸው እየተደረጉ የሚገኙት። በሀገር አቀፍ ደረጃ ከ6 ቢሊዮን በላይ ችግኞች ይተከላሉ ተብሎ ታቅዷል። ለዚህ ደግሞ በአሁኑ ሰዓት 7.2 ቢሊዮን ችግኞች ዝግጅት ተደርጎላቸዋል። ከዚህ ውስጥ 52% የሚሆነውን የምግብ ችግኞች ናቸው፣ ለምግብ አገልግሎት የሚውሉ ችግኞች ናቸው የተዘጋጁት። 47% የሚሆኑት ደግሞ የደን ዛፎች ናቸው ማለት ነው። በእነዚህ ተከታታይ ዓመታት የአረንጓዴ አሻራ መርሃ ግብሩ ሰፊ የሚባል ለውጥ በሀገር አቀፍ ደረጃ አሳይቷል። በአጠቃላይ ግን የአረንጓዴ አሻራ መርሃ ግብር የተለያዩ ጥቅሞች እንዳሉት ይታመናል። አንደኛው ዓለም አቀፍ ስጋት የሆነውን የአየር ንብረት ለውጥን በመከላከል ትልቅ አበርክቶ እንደሚኖረው ይጠበቃል። እንደ ሀገር ኢትዮጵያ ውስጥ ደግሞ የተራቆቱ አካባቢዎችን መልሰው እንዲያገግሙ በማድረግም ትልቅ ድርሻውን ይይዛል። ሌላው ቀደም ሲልም እንዳነሳሁት አብዛኛው የሚተከሉ ችግኞች የምግብ አገልግሎት የሚውሉ ችግኞች ናቸው። ስለዚህ በሀገር አቀፍ ደረጃ የምግብ ዋስትናን ለማረጋገጥም ትልቅ አበርክቶ ይኖረዋል ተብሎ ይታመናል። ሌላኛው የስራ እድል ፈጠራ ነው። እስካሁን በተካሄዱት ሶስት ዙሮች ውስጥ ከ183 ሺህ በላይ ዜጎች ቋሚና ጊዜያዊ የስራ እድል ተፈጥሮላቸዋል ማለት ነው። እንግዲህ አራተኛው የአረንጓዴ አሻራ ነገ በይፋ ይጀመራል። ከዚህ ቀደም ሲደረግ እንደነበረው ሁሉ ማህበረሰቡ በስፋት ተሳትፎውን ያሳያል ተብሎ ይጠበቃል። ከመሳተፍ ባለፈ ደግሞ እግረ መንገድ የሚነሳው የጽድቀቱ ጉዳይ ነው። ስለዚህ ችግኞችን የሚተክሉ ተቋማትም ሆነ ግለሰቦች ለጽድቀቱ አስፈላጊውን ጥንቃቄ፣ እንክብካቤ እንዲያደርጉም በዚያው አጋጣሚ ለማንሳት እንወዳለን።
አፍሪካ ቀንድ አካባቢ ያለውን የሰላም፣ የመልካም አስተዳደርና የልማት ጥያቄ ለመመለስ መንግስታት ከዜጎቻቸው ጋር በመምከር መፍትሄ መፈለግ እንዳለባቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ተናገሩ። በሰላምና በልማት ላይ ትኩረቱን ያደረገ የመጀመሪያው የቻይና አፍሪካ ቀንድ ጉባኤ በአዲስ አበባ መካሄድ ጀምረዋል። ብርሃን እያዩ።
ቻይና በአፍሪካ ቀንድ ያላትን ሁሉን አቀፍ የልማት አጋርነትና ትብብር ለማሳደግ በቅርቡ ነው ልዩ መልእክተኛ አድርጋ ዡ ቢንግን የሾመችው። በእርሳቸው የተመራ ልዑክ የመጀመሪያው የቻይና አፍሪካ ቀንድ የሰላም፣ የመልካም አስተዳደርና የልማት ጉባኤ በአዲስ አበባ ማካሄድ ጀምሯል። በዚህ ጉባኤ ላይ የታደሙ የሀገራት ተወካዮች ስለ ልማትና የጸጥታ ጉዳይ ያላቸውን አቋም አንጸባርቀዋል። ኢትዮጵያም የቀጠናውን አቅም አንስታለች።
The Horn of Africa is home to an estimated population of 300 million.
በዚህ በአፍሪካ ቀንድ ወደ 300 ሚሊየን የሚሆኑ ሰዎች ይኖራሉ። አብዛኞቹ ወጣቶች ናቸው። ለስራ ተነሳሽነት አላቸው። በቀላሉም መሰልጠን የሚችሉ ናቸው። እነዚህ ሰዎች አሁን ላይ በድርቅ፣ በሰው ሰራሽ ግጭቶች ተፈናቅለው ማምረት ሳይችሉ የቀሩ ናቸው። እዚህ ላይ ልንሰራ ይገባል።
ከተሳታፊ የአፍሪካ ቀንድ ሀገራት መካከል የሆኑት የኬንያና የደቡብ ሱዳን ተወካዮችም ሀሳባቸውን አጋርተዋል።
The government of Kenya recognizes the efforts of various countries to bring stability to the region.
የኬንያ መንግስት በቀጠናው የሚገኙ ሀገራትን ጨምሮ ሌሎች የሚያደርጉትን የሰላም ጥረት ይደግፋል። በብሔራዊ ደረጃ የሚደረግን የፓርቲዎች ውይይትም እንደግፋለን። በልማት በኩልም በቀጠናው ለተከታታይ ዓመታት የደረሰውን የድርቅ አደጋ ለመቋቋም በጋራ እንሰራለን።
This conference comes also at a time
ይህ ጉባኤ እየተካሄደ ያለው ሀገሬ ደቡብ ሱዳን ከጎረቤቶቿ ጋር በዋና ዋና መሰረተ ልማቶች ለመተሳሰር ስምምነቶችን በደረሰችበት ጊዜ ነው። እናም ሀገሬ በቻይና የሚደረገውን ድጋፍና ትብብር በመጨመር የዜጎቻችንን ልማት ለማስጠበቅ እንሰራለን።
አምባሳደር ሬድዋን መነጋገር ላይ ትኩረት በመስጠት ቀጠናውን ማረጋጋት ይቻላልም ብለዋል።
The region has more in common than what it divides it.
ይህ ቀጠና ከሚለያዩት ይልቅ አንድ የሚያደርጉት በርካታ ነገሮች ይበዛሉ። ልዩነቶችን ማስተካከልና ወደ አንድነት ማምጣት የምንችለው ስንነጋገርና ስንደማመጥ ነው። ለዚህ ደግሞ ጊዜ ልንሰጥ ይገባል። በዚህም የቀጠናውን ነዋሪዎች ሰላም፣ ልማትና መልካም አስተዳደር ማረጋገጥ ይቻላል።
በቀጠናው ያለውን የጸጥታና የልማት ችግር በጋራ ለመፍታት የቻይና ድጋፍ እንዳለም ልዩ መልእክተኛው ተናግረዋል።
In recent times, however, peace and development of this region
በቅርቡ እያየነው እንዳለነው በዚህ የአፍሪካ ቀንድ ሰላምና ልማት ለዜጎች ከፍተኛ ተግዳሮቶች ናቸው። የቀጠናው ሀገራት የመልማትና የኑሮ ውድነት እየፈተናቸውም ነው። እናም እንደ መልካም ወንድምና ወዳጅ ቻይና በሀገራት መካከል ሰላም እንዲፈጠር መነጋገርን፣ ልማትን ለማፋጠን ደግሞ በጋራ መስራትን ሊለመድ እንደሚገባ ትጥራለች። ለዚህም ትደግፋለች።
የቻይና አፍሪካ ቀንድ የሰላም፣ የመልካም አስተዳደርና የልማት ጉባኤ ለ2 ቀናት የሚካሄድ ነው።
ተመልካቾቻችን፣ በእኔ በኩል ያሉት ዜናዎች እነዚሁ ነበሩ። የቢዝነስና የስፖርት ዜናዎች ይቀጥላሉ። 2 ሰዓት ላይ መለሳለሁ።